የምስራች የምስራች።
ሰላም ወደ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንኳን አደረሳችሁ እንኳን አደረሰን ለገና በዓል እያልኩኝ እንግዲህ ትናንትና የበዓል ቀን ነበረ። እዚህ ቤተሰቦችንማ ቪዲዮ ሰርቼ እንኳን አደረሳችሁ ማለት እፈልጋለሁ እያልኩኝ ነገር ግን በፎከራ ሳልላችሁ ሰዓቱ ሄዴ መሼ። እግዚአብሔር ይመስገን ሁለተኛ ቀን ላይ ደርሰናል። ይሁን እግዚአብሔር እድሜ ስለሰጠን ጊዜን ስለሰጠን ዛሬ ስላደረሰን እናመሰግነዋለን። ይሄም ራሱ ገና እስከ ሶስተኛ ቀን ነው የሚከበረው። እኔ ባደግኩበት አካባቢ መጀመሪያ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ ስለዚህ እስከ ነገ በዓል ነው ማለት ነው። እንኳን አደረሳችሁ እላለሁኝ። ያው እንደምታውቁት ባህል አልባሳት ላይ ስትሰሩ ቢያንስም ቢያርግም የባህል ሰሞን ነው በቃ በጣም busy የምትሆኑት እና በዚህ 2 ቀን እና 3 ቀን በጣም ከብዶኝ ነበረ ከስራ ጋር፣ በተለይ ደግሞ ሰዎችን ማስተናገድ፣ ሰዎች አንድ ልብስ ሊገዙ ፈልገው በጣም ጊዜ ይፈልጋሉ፣ ምናምን ማውራት ይፈልጋል፣ ማብራራት ይፈልጋል እና ብቻ ግን እግዚአብሔር ይመስገን በጣም በጥሩ ሁኔታ ሰርቼ ደስ ብሎኝ ድክም ቢያደርጋችሁም ራሱ ለምንድነው የሚያደክመኝ? ያው ከስራ ጋር ከማዳም ስራ ጋር ስለሆነ የምሰራው እነሱን ስራ ሰርቼ እንደገና ደግሞ እዚህ መጥቼ ስልክ ማስተናገድ ደግሞ ከዛ customer ሲመጣ ለእነሱ መስጠት ትንሽ ይከብዳል። ግን እግዚአብሔር ይመስገን በጣም ደስተኛ ነኝ። እውነቴን ነው የምላችሁና ፈጣሪን በቃ በጣም አመሰግናለሁ። ጌታ ይሄን ስለሰጠኸኝ እድል በጣም አመሰግናለሁ። ከሰዎች ጋር ራሱ ቀን በቀን ከአዳዲስ ሰዎች ጋር ስለምታገናኘኝ አመሰግናለሁ እለዋለሁ እና በጣም ደስተኛ ነኝ። ፈጣሪ የተመሰገነ ይሁን። እንግዲህ እንደኔ በማዳም ቅመም ሆናችሁ በማዳም ቤት የምታሳልፉ ልጆች ራሱ ደስተኛ ልትሆኑ ይገባል ብዬ አስባለሁ። በዚህ ስራ አንዳንድ ልጆችን አገኛለሁኝ እና እኔ እኮ ብቻዬን ነው የማሳልፈው፣ እኔ እኮ ልብስ ብገዛ ምን አደርገዋለሁኝ ምናምን ብለው ይነግሩኛል። እና እውነት ለመናገር በጣም ትንሾች ነን፣ ማዳም ቤት ሆነን በዓልን ልናከብር ውጭ የምንወጣው ምናልባት ትንሾች ብንሆን አብዛኛውን ቤት ውስጥ ነው የሚያሳልፈው እና ፈጣሪ እጅ ሰጥቶኝ እግር ሰጥቶኝ ጤና ሰጥቶኝ በማዳም ቤት ሁኜ መስራት እንዲችል ስላደረገኝ አመሰግነዋለሁ። እንደዛ ነው መሆን ያለበት። ለምን ይሄ እድል አጥተው ምን አለ ወተን ሰርተን ቤተሰቦቻችንን በረዳን፣ ምን አለ ቤተሰቦቻችን ከሚቸገሩ ብናስደስታቸው የሚሉ ልጆች አሉ። በጣም ብዙ ልጆች እንደዛ ብዬ አስባለሁኝና ስለዚህ ፈጣሪ ከሌለን ይልቅ ያለንን ነገር እያሰብን ደግሞ መደሰት አለብን። በማዳም ቤትም ራሱ እንኳን ብንሆንም ራሱ ልብሳችንን ለብሰን ቡናችንን አፍልተን ብቻ ግን ከሌላው ጊዜ ለየት አድርገን ዳቦ ጋግረን ቂጣ ጋግረን ሊሆን ይችላል። ደግሞ ምግብ ጠልበን አሁን ለምሳሌ አንዳንዶቹ እውነት ነው የምላችሁ አረብ ቤት ምግብ ራሱ እንዲጠልቡ አይፈቅዱላቸውም። እውነት የዚህን ያክል ክፉ ማዳሞች አሉ። ጭራሽ ምግብ እንዳያመጡ ምንድነው የመጣው ብላ ትለኛለች፣ ወይም ደግሞ ምንድነው የሰራሽው ብላ ትናገረኛለች የሚሉ ሰዎች አሉና እንደዚህ አይነት ክፉ ሰዎች አሉ። እውነት ለመናገር ግን ቢሆንም ዞሮ ዞሮ ያወጣነው ለዓላማ ስለሆነ ሊከፋን አይገባም፣ ልናዝን አይገባም። በዓል ዛሬ ነው፣ ነገ ያልፋል፣ ተነገ ወዲያ ይመጣል። ስለዚህ የሆነ ቀን ከቤተሰቦቻችን ጋር እኛም ወግ ደርሷል። ልክ ዩቲዩብ ላይ እንደምናያቸው እውነቴን ነው የምላችሁ ከቤተሰብ ጋር ስብስብ ብሎ መብላት፣ መጠጣት፣ መደሰት እሱ ነው ትልቁ እንትን ብዬ አስባለሁኝና ፈጣሪ ለዛ ያድርሰን፣ እነሱንም ሰላም ያድርግልን። እስከዛ ድረስ ግን ስለተሰጠን ነገር ፈጣሪ ማመስገን አለብን። ባለንበት ደግሞ ደስታን ግዴታ ስለወጣን ከሰዎች ጋር ስላሳለፍን ይገኛል ብዬ አላስብም። ደስታ ራሳችንን የምንፈጥረው፣ ስለዚህ ራሳችን እየፈጠርን ደስታን ፈጣሪን እያመሰገንን እንዋል ማለት እወዳለሁ። ሁለተኛ ነገር ደግሞ ከኛ ጀርባ እኛ አዝነን ብንውልም ከኛ ጀርባ ቤተሰቦቻችን እያንዳንዱ የማዳም ቅመም በዓል ሲሆን ለቤተሰቦቹ፣ ለእህቴ፣ ለእናቴ፣ ለቤተሰቤ እያለ ይረዳል እና ከኛ ጀርባ የምናስደስታቸው ሰዎች አሉ። ሌላው ነገር ደግሞ በዓል ሲሆን መረሳት በዓልም ሲሆን ሳይሆንም ማለት ነው ለቤተሰቦቻችን ስንረዳ ወይም ደግሞ እኛ የማዳም ቅመሞች እንኳን ለዚህ አንታማም። ነገር ግን ብዙ የሚቸገሩ ሰዎች አሉ። አገር ቤትም ሆነ በውጭም ሆነ በዓል ሲሆን በቃ ያለንን የሌለንን ደፍተን ነው በቃ የምናዘጋጀው የምናደርገውና በመጀመሪያ ነገር አሁን የኢየሱስ ክርስቶስ ልደት ነው። እግዚአብሔር አንድያ ልጁን ተወልዶ ለኛ ሲሰጠን ስጦታ ለኛ ቤዛ የሚሆን ወደዚህ ዓለም ሲያመጣልን እና ስለዚህ ይህንን በዓል እንዴት ነው የምናሳልፈው?
ፈጣሪ ለኛ ሰጥቶናልና እኛ ደግሞ ካለን ነገር ላይ ምንድነው የሰጠነው ለሰው? በጣም የሚቸገሩ ሰዎች አሉ። አብዛኞቻችን ውስኪ እየጠጡ እየተራጩ በጣም ብዙ አይነት ምግብ ቀርቦ እየበሉ ያሳልፋሉ። አንዳንዶቹ ደግሞ በቤታቸው ምንም ሳይቀምሱ የሚውሉበት አጋጣሚ ሊኖር ይችላልና እና ፈጣሪ ረድቶን እነዚህን ሰዎች እየረዳን እያገዝን በዓሉን ብናሳልፍ ብዬ አስባለሁኝና ሰው ሲኖረው አይደለም የሚሰጠው፣ ካለው ነገር ላይ። ለምሳሌ ገና ሲኖረኝ እሰጣለሁ ሳይሆን አሁን ካለን ነገር ላይ፣ ለምሳሌ እኛ እየሰራን ነው፣ ደሞዝ እየተሰጠን ነው። ስለዚህ ከደሞዛችን ላይ እነሱን ብናስባቸው ብዬ አስባለሁ። እኔ ሰጪውኝ አይደለም እውነት ለመናገር ግን ሰጠሁም አይባልም። ነገር ግን ሰው ካለው ነገር ላይ ትንሽ ለነሱ ብናስባቸው ብዬ አስባለሁ። ውድ ቤተሰቦች ሀሳቤን ትረዱታላችሁ ብዬ አስባለሁኝ። ብቻ ግን ለሌላቸው እንስጥ። ሁለተኛ ነገር ደግሞ ይሄ የገንዘብ ወይም የስጦታ ብቻ ሳይሆን አንዳንድ ሰዎች ትሪት መደረግ የሚፈልጉ በጣም አዝነው የሚውሉ በተለያየ አይነት ምክንያት አሉና ጠጋ ብለን ሀዘናቸውን ምንድነው ያስከፋሽ፣ ምንድነው እንትን ያለሽ ብለን ብንጠይቃቸው ማንኛውም ሰው ሊሆን ይችላል በጣገባችሁ ያለ ሰውና እሱን ብናደርግ መልካም ነው ብዬ አስባለሁኝ። እኔ መካሪውኝ አይደለም ግን የሚሰማኝን ነው የተናገርኩት። ውድ ቤተሰቦቼ ከወደዳችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ለማንኛቸውም በትንሹም ቢሆን ውሏችንንም አስቀምጥላችኋለሁኝ። የኔ ውዶች አመሰግናለሁ ስለምታበረታቱኝ፣ ስለምታግዙኝ ደንበኞቼ፣ እውነቴን ነው የምላችሁ ቃል የለኝም ለእናንተ በጣም አመሰግናለሁ ማለት እወዳለሁኝ። ተረፈ መልካም የገና በዓል፣ ደህና ሁኑልኝ።